መዲና ዋና ከተማ ኢትዮጵያ አዲስ አበባ የሁሉም እናት አምባ መጠጊያ መጠለያ አዲስ አበባ የአፍሪካ መዲና ዋና ከተማ ኢትዮጵያ አዲስ አበባ የሁሉም እናት አምባ መጠጊያ መጠለያ።
የምኖረው አንድ ክፍል ናት ቤቴ። ልጆች የሚተኙት ቆጥ ላይ ነው። እታች ነው የምሰራው። ምጣድም ስቶቭ የምጠቀመው በአንድ ክፍል ውስጥ ነው። አራት ልጆች አሉኝ። ስድስት ነን የምንኖረው። በእንደዚህ አይነት ሁኔታ ነው። ከጥበቱ የተነሳ አሁን ላይ ወረዳው ፈቅዶልኝ ቆጥ ሰርቼ በቆጥ ነው ማስተኛቸው፣ ቆጥ ላይ ነው ማስተኛቸው። በፊት እንደውም የማልዋሸው ነገር የሽቦ አልጋ ገዝቼ ግማሾቹን ወደ ላይ ግማሾቹን ጭንቅላታቸውን እግርና እግራቸው ገጥሞ ማለት ነው እንደሱ ነው እያስተኛው ያሳደግኳቸው።
አይምሮ በሽተኛ ወንድም ነበረኝ። እሱ ሳስታምም ሽንት ቤት አጥቼ እናቶቼም ነበሩ። ባለቤቴ እናት ሳስታምም እዚህ ቤት ውስጥ ነው። 20 ምናምን ዓመት ያልኩሽ 25 ዓመት በሙሉ እንግዲህ ሽንት ቤት የሌለ፣ ማር ቤት የለም፣ ቱቦ የለንም፣ ውሃ መድፊያ። ስወልድ እኔ እንጃ ሸናሁት ሽንት ባለቤቴ ወስዶ መጥፋት ቱቦ በጣም ስቃይ ነበር።
በጣም ጠባብ ቤት ውስጥ ነው የምንኖረው። ሽንት ቤት መጸዳጃው ስቃይ ነው። ከሚገባው በላይ ስቃይ ስቃይ ነው ያለብን ነበር ማለት ነው። ሁልጊዜ ጥያቄ ነው።
የሁሉም እናት አምባ መጠጊያ መጠለያ።
በ60 ዓመተ ምህረት ጀምሬ ነው እዚህ አካባቢ የመጣሁት። እቺን ቤት ሰጡኝ። እቺን ቤት ደግሞ በጣም እንደምታዩት ከዚህ ወደ አራት ጊዜ ወድቄ ያለው ቦታች በእውነት ለእኔ አይመቸኝም። እኔ በጣም ነው እንትን ያልኩት የተሰቃየሁት እና ኑሮ አይደለም የምኖረው ነበር።
አዲስ አበባ የሁሉም እናት።
እዚህ ሰፈር ስኖር ወደ 23 24 ዓመት ሆኖኛል። ቤተሰብ አምስት ቤተሰብ ነበረ። ያው ኑሮ በዚች ቤት ውስጥ በጣም ችግር ነበረ። ምንም አይነት ነገር እንቅስቃሴ ሰርተን መብላት አይቻልም ነበር። ልጆቼ መኝታቸውም ከሁሉም ነገር የተነሳ በጣም ከባድ ነበር።
የተቀመጥነው ያው እንግዲህ ያለነው በጃንሆይ ጊዜ ነው። በዚች ቤት ክርምት ያው ያፈሳል። በአንዳንድ በኩል መዘፍዘፋ ማወስድን፣ በዚህ በኩል ደግሞ ግድግዳው የሰው ውሃ ይገባል። በማታ ከገባ በቃ ተነስተን ቁጭ የምንለው።
መንግስት ይሄንን ዝቅተኛ ህብረተሰብ ይሄንን ችግረኛ እናቶች እያነሳ የነ ችግረኛ ቤትን እያፈረሰ እየሰራ ተአምር እየተሰራ እያየን ነው በአይናችን። አሁን ላይ ስጋቱ ምንድን ነው? ይሄ ህዝብ ከዚህ ሰፈር ተነስተን ሄደን ምን እንሆናለን የሚል ጭንቀት ውስጥ ነው ያለው።
ከዚህ አካባቢ ላይ ስንነሳ motivate ያደርገናል፣ የልማቱ ደጋፊ እንድንሆንም ያደርገናል። ነገር ግን እኔን ጨምሮ ሌሎቹንም የህብረተሰብ ክፍል እያሳሰበ ያለው ነገር እንዴት ነው ተነስተን ወደ ቀጣዩ ማረፊያችን የምንሄደው የሚለው ነገር ነው።
እኔ በዚህ ልማት ውስጥ የታቀፋችሁና በዚህ ውስጥ ያላችሁ ስጋት፣ እንቅልፍ ማጣት ሳይሆን እድለኞች ናችሁ ብዬ ነው ማስበው።
አዲስ አዲስ አበባ ውብ ነሽ ውብ ነሽ አበባ።
ስብሰባው ላይ ማለት ነው ህዝቡ ሰግቷል። ምንድነው የምታደርጉት? እንዴት ነው ከዚህ አካባቢ ተነስተን ሽማግሌ አለ፣ ደካማ አለ፣ እንዴት ነው የምንሆነው? እና ስጋት ላይ ነው። የትምህርት ቤት ችግር እንዴት ይሆናል ሰው እያለ ስጋት ላይ ነበር ብዬ ጠይቄ ነበረ። እና ስጠይቅ ለእናንተ ስጋት ሳይሆን እድል ነው ይወጣላችሁ አሉን። እውነትም እድል ነው፣ እውነትም እድል ነው። ሽንት ቤት የለንም። በባሊ ከመጠቀም እንደዚህ አይነት ተአምር አየሁኝ። እድሜ ማጥሪያ ነው፣ ተአምር ነው ያየሁት። ስለዚህ በጣም ነው የማመሰግነው። እኔ ቋንቋ ያጥለኛል። ከጨለማ ወደ ብርሃን መጣን። የፒያሳ ህዝብ ከጨለማ ወደ ብርሃን መጣ። አዳነች አቤቤ አሁንም አበባ ትሁን። አሁንም እግዚአብሔር ዘመናቸውን ብርክ ያርግ። አብይ አበባ ነው፣ ስራው አበባ ነው። አበባ ያርጋቸው።
ቆርቆሮ ያፈስ ነበረ። አሁን ደግሞ እግዚአብሔር ይመስገን ይኸው እንደዚህ አይነት ቆንጆ ቤት ሰጥታችሁናል። በጣም ነው የማመሰግነው።
አዲስ አበባ።
ክሽን ራሱን የቻለ ነው። ባኞ ቤት ራሱን የቻለ ነው። አንድ መኝታ ቤት፣ አንድ ሳሎን ነው። እግዚአብሔር ይመስገን በጣም ቆንጆ ነው። ተመስገን ነው የምለው። ክቡር ከንቲባችን አመሰግናታለሁ። ራሷ ናት መታ ያስረከበችን። በቀደም ያሳየችን ራት ግብዣ ሁሉ ተደርጎልን በስርዓቱ ነው። ከዚህ ከቆሻ ከአቧራ ወጥተን እንደዚህ አይነት ህይወት መድረስ ትልቅ ነገር ነው ለእኔ እስካሁን ከኖርኩበት አንጻር ማለት ነው። ልማቱ በጣም ቆንጆ ነው። እኔ በልማቱ በኩል በጣም እደሰታለሁ። ልማት ሲለማ ሰውም አብሮ ይለማል፣ አይምሯችንም አብሮ ይለማል።
አዲስ አዲስ አበባ ውብ ነሽ ውብ ነሽ አበባ። የደማቆች ህብር ቀለም ሰላማዊት ውቢት ዓለም እንደ ስሟ ውብ ከተማ ምስጢራዊት ህብር ሸማ አዲስ አበባ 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 አዲስ አበባ። የደማቆች ህብር ቀለም ሰላማዊት ውቢት ዓለም እንደ ስሟ ውብ ከተማ ምስጢራዊት ህብር ሸማ አዲስ አበባ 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 አዲስ አበባ። የያው ታሪክ ምስክር የአብሮነት ልዩ ልዩ ምድር የባህል ደሴት መዳረሻ የጥቁር ሕዝቦች መካሻ የዲፕሎማሲ ማዕከላችን ዓለም አቀፍ መዲናችን እናት ለዘመኑ ከተሞቻችን ጌጣችን ነሽ እንቁ ፈርጣችን አዲስ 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 አበባ አዲስ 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 አበባ መዓዛዋ ልዩ አዲስ የአፍሪካ ግርማ ሞገስ ስሟ መኩሪያ የሚያድስ አበባዋ ዘውትር አዲስ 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 አበባ አዲስ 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 አበባ